አንተን በመልኩ ሊወልድ እሱ በአንተ መልክ ሊወለድ መጣ ይላል። ሊወለድ መጣ። ያስደንቃል። እስኪ አንድ ጥያቄ ልጠይቃችሁ። አንድ በጣም መልከ ጥፉ ሰው ቢኖር እናንተ ደግሞ መልከ መልካም ብትሆኑ የዚያን ሰውዬ መልክ ልስጣችሁ ቢሏችሁ እሺ ትላላችሁ? ትላላችሁ ወይ? ጥያቄ። በጣም ጥሩ መልከኛ ብትሆኑ መልካችሁን ለአንድ ቀን አውሱኝ ብላችሁ ታውሱኛላችሁ? አታረጉት። የሚቻል ቢሆን ማለት ነው። አታረጉት። እንዲሁ ሰው የተለየ መልከኛ ለመሆን አይደል የመከራ የሚሆነው የተለየ ታውቃላችሁ አይደል? ራሱ ይሄን ምልክት የማየው እኔ በልብስ ነው፣ በሱሪያችሁ የሚለብሰው ሱሪ። የሆነ ጊዜ ታይላንድ ሱሪ የሚባል መጣ። አጠቃላይ ከላይ እስከታች ኪስ ብቻ ነው፣ ኪስ ብቻ የሆነ መጣ። ሰፊ ነው ደግሞ። ከዛ ሰው ለመለየት ደግሞ ምንድነው ስቲኪኒ የምትባል መጣች፣ ቃሪያ። ለምንድነው መከራችሁን የምታዩት? ግርም እኮ ነው የሚያደርጉ። ለመለየት ነው። ተለይቶ ለመታየት ደግሞ በቃ ስቃይ። እኔ እንዴት እንደምትለብሱት እጨነቅላችኋለሁ ሳስበው ራሱ ማለት ነው። ከዛ ደግሞ ምንድነው የመጣው? ድሮ ጥሩ ሰው የሚባለው ያልተቀደደ ልብስ የሚለብስ ነው። አሁን ሁሉ ሰው እኩል ሆንኩ አይደል? ይሄማ በቃ የተቀደደ ጂንስ ለምን አልለብስም ብሎ ሰው ልብሱን እየቀደደ ሲጀምር አንድኛውን ከማሽኑ ተቀዶ ተሰራ። በትክክል fade ያደረገ የሚመስል ሱሪ ትገዛላችሁ በውድ ዋጋ። በጣም እኮ የሚገርም። ለምንድን ነው? ለመለየት ነው። ሰው በቀዳዳ ልብስ ይለያል። እንዲሁ ሰው እንደ ሰው ያለ ራስ ወዳድ አይቼ አላውቅም። ይሄ ምንድን ነው? ተለይቶ ለመታየት ነው። ሰው እንዴት ውብ ሆኖ መታየት እንደሚፈልግ ታውቃላችሁ። ውብ ለመሆን ነው ይሄ ሁሉ መከራ። እንግዲህ እኔ አንድ የተማረ ሰው የነገረኝ ነው። እኔ ይሄንን አላውቅም። በዓለም ከሚለፋበት ነገር ሁሉ ለምግብ የሚውለው 10% ነው። ሌላው ኮስሞቲክስ ነው የሚፈጀው። በጣም ነው የሚያስደንቀው። ይህ ሁሉ ገንዘብ የሚያልቀው፣ ይህ ሁሉ ልማት አሜሪካ በኒውክሌር እየመከተች፣ ቻይና እና ራሻ በቻይና አሜሪካ ራሻ በኒውክሌር እየተፎካከሩ የሚጠበቀው ሀብት ለኮስሞቲክስ ነው የሚያልቀው። ይህ ሁሉ መከራ፣ በዚህ ሁሉ ስለላ የሚደራጀው የሀገር የስልጣኔ ገንዘብ 90% የሚያልቀው በኮስሞቲክስ ነው። አሁን ይህ ሁሉ ምንድን ነው? እኔ ተለይቼ ውብ ልሁን፣ ተለይቼው መለየት መፈለግ ነው አለመርካትን የሚያመጣው። ክርስቶስ ግን ተመልከቱ፣ የባሪያን መልክ ይዞ መጣ ይላል። እናንተ ንጉሥ ብትሆኑ ባሪያ ቢኖራችሁ የዚያን መልክ መያዝ ትፈልጋላችሁ? ሎሌ መሆን መምሰል ትፈልጋላችሁ? ምን ያህል እንደወደደን እንድታውቁ ነው ይህን ሁሉ የማወርደው። ወነሥአ አርአያ ገብር፣ የባሪያን መልክ ይዞ መጣ። በሉ እስኪ በሉ ሁላችሁ የባሪያን መልክ ይዞ በሉ። የማንን መልክ ይዞ መጣ? የባሪያን መልክ ይዞ መጣ። የእኛን መልክ ይዞ መጣ። ከዚህ በላይ ድህነት ምን አለ? በእኛ መልክ መጣ። ወገብረኒ በአርአያሁ ወያዕቀብክዎ፣ በአርአያው ፈጠረኝ፣ አልጠበቅኩትም ነበረ ያንን መልክ። ወነሥአ አርአያየ፣ እሱ ግን የኔን መልክ ይዞ መጣ። ከመ ያክብረኒ በአርአያሁ ይላል ቅዱስ ጎርጎርዮስ ሃይማኖተ አበው ምዕራፍ 61 ላይ ሲናገር፣ እሱ በመልኩ ፈጠረኝ፣ እኔ ግን ያን መልክ አልጠበቅኩትም። ሳልጠብቀው ስቀር እሱ ደግሞ የኔን መልክ ይዞ መጣ። ለምን? መልኬን መልኩ አድርጎ ያከብረኝ ዘንድ ይላል። እና ክርስቶስ ምን ያህል እንደወደደን ተመልከቱ። የእኛን ስጋ ለብሶ መጣ። አንዲት ድንግልም አገኘ፣ በእሷም ተቀበልነው። ይገርማችኋል። እግዚአብሔር እንግድነት ሲመጣ የተቀበልንበት ንጽሕት አዳራሽ እመቤታችን ነው። ንጽሕት አዳራሽ በፈቃዳሁ ወረደ ኀበ ማርያም ተአንገደ ያለው ይሄንን ከእመቤታችን እንግዳ ሆኖ ዓለም ክርስቶስን የተቀበለባት የተነጠፈች ቤት ማርያም ናት።